እንደምን ዋላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ ይዤላችሁ የመጣሁት የአብሽ ሳሙና ነው። የአብሽ ሳሙና ለመስራት የተነሳሁበት ምክንያት በጄል በሁሉ ነገር እንደሚቀቡ አይቼዋለሁኝ፣ ግን እስኪ በሳሙና ልሞክረው ብዬ እኔ ሰርቼ እየተጠቀምኩት ነው እና ጥቅሙም አይቼዋለሁኝ። አሁን ብዙ ዝርዝር ሳላደርግ ትንሽ ስለ አብሽ ታሪክ ብነግራችሁ ትንሽዬ። እሺ፣ አብሽ ሳፖኒና እንዲሁም ቪታሚን፣ ፌሮ፣ ማግኔዚየም፣ ካልሲየም እና ፎስፎር የሚባሉ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች ፀጉራችን፣ በአጠቃላይ ሰውነታችን ይጠቅመናል። በይበልጥ ለፀጉር ለተሰባበረ፣ ፎረፎር ላለው፣ ለሚያሳክክ፣ ብዛት ለሌለው እንዲበዛ ማለት ነው። ለበዛም ደግሞ የራሱን ከለሩና እንዲጠብቅ፣ የራሱ ማለት ከለሩና የሚያንጸባርቅ color ለማስያዝ እንደ ቡና ነው ነገሩ እና ይሄ ብዙ ጥቅሞች አሉት። ያው አሁን ወደ አሰራራችንና ምን ምን እንደሚያስፈልጉን ወደዛ እንሂድ። እሺ፣ እዚህ ያቀረብኩት እኔ ይሄ አብሽ 2 የሾርባ ማንኪያ ሳይሞላ ማለት ነው ውሃ ዘፍዝፌው አደርኩኝ። ምክንያቱም በጣም ውሃ ስለሚያዝል እንዲህ አድርጌዋለሁ፣ እንደ ክሬም አድርጌ ማለት ነው። እሺ፣ ይሄን አቅርቤያለሁ። ሳሙና ያው እንደ ልማዳችን፣ እንደ ልማዴ እኔ እንደምሰራው በዚሁ ሽታ በሌለው በልብስ ሳሙና የምሰራው፣ ምክንያቱም በይበልጥ አገር ቤት ላላችሁ እንድትጠቀሙ ብዬ ነው። የቀረ በውጭ ሀገር ያላችሁ፣ in fact ም ሀገራችንም ታገኛላችሁ። ነገሩ ግን በጣም ውድ ነው። ይሄ base የሚሆን የሳሙና አለ፣ ከአማዞን ይገዛል። ግን ይህን ስትገዙ ያን ከምታደርጉ በገንዘቡም በምኑም ጊዜያችሁን ከምታቃጥሉ በቤታችሁ በቀላል ዘዴ እንዴት እንደምትሰሩ ለማለት ነው። ይህን ሳሙና ውሃ አንድ ሲኒ አቅርቤያለሁ። ምናልባት ካልወፈረብኝ ብዬ ነው። ዘይትን አሁን ያቀረብኩት የጉሎ ዘይት ነው ያቀረብኩት። እንደፈለጋችሁ ዘይት ማድረግ ትችላላችሁ። ሌላ ለሽታው ትንሽ የብርቱካን የተፈጨ ዱቄት እንደዚህ ቆንጥሬ አደርግበታለሁ፣ ለሽታው ማለት ነው። እሺ፣ ወደ አሰራራችን እንሂድ። ሳሙናው እዛው ሳህን ላይ ገልብጠው። ያው አሁን እየቀለጠ ነው። አሁን ምንድን ነው የምናደርገው? ይሄንን አብሹን ያደረው ውሃ ላይ ያደረው እዛ ጨምሯለሁ። እንደዚህ እናማስለውና ከዛ ምን እናደርጋለን? ትንሽ ውሃ እናደርግና ይችን አብሿ እናለቅልቃት። ለመስላችሁ ዘፍዝፌው ያደርኩኝ እንዳለ ዝም ብላችሁ ስትጨምሩት አብሹን ምን ችግር አለበት? ውሃ በጣም ይፈልጋል። አብሽ ውሃ በጣም ይወስዳል ለማለት ነው። አሁን እየወፈረ ስለሚሄድ እንደዚህ በቃ እንዲህ ብታደርጉ ጥሩ ነው ለማለት ነው። አሁን ይኸውላችሁ እንደዚህ እያደረግን አሁን ምን ማድረገው ትንሽ ያቺ ሲኒዋ የቀረችው ውሃ ጨምራታለሁኝ። አሁን ከዚህ ምንድነው ማድረግ መሰላችሁ? ያ ብርቱካን ፈጭቼ የነፋሁት ያው እንደዚህ አድርጌ እንደ የነፋሁት ለመሰላችሁ ፊታችሁ ስትጠቀሙ ምናልባት እንዳይጭርባችሁ ማለት ነው። ነገሩ በእጃችሁ እያደረጋችሁ ነው መታጠብ ያለባችሁ። Okay። እና ለሽታው ቢበልጥ እንዲህ እናድርገው። አሁን በደንብ ክሬም እስኪሆን ድረስ ማማሰል ያስፈልገዋል። አሁን በዚህ አድርጌ አማስለው። ያው አሁን እዚህ ላይ እንዳልኳችሁ እኔ የምጠቀመው ዘይቱ፣ የምትፈልጉት አይነት ዘይት መጠቀም ትችላላችሁ። አንድ የሾርባ ማንኪያ ሙልት አድርጌ እንዲያረኩበት። ያው አሁን በቃ። አሁን እቃችን ላይ እናደርጋለን ማለት ነው።
ያው እቃዎቹን አዘጋጅቻለሁ። ራሱ የቻለ እቃ ላይ ያደረኩት እኔ። እናንተ ግን በላስቲክ አድርጉበት። ላስቲክ ስታደርጉ ዘይት ቀቡት እንዳያያዝባችሁ ማለት ነው። እንዲህ አድርገን ለ3 ሰዓት ለ4 ሰዓት በረዶ ቤት እናስገባለን ማለት ነው። እንዳልኳችሁ መሸፈን አለብን፣ ሽታው እንዳያበላሽባችሁ። እንዲህ እያደረግን አንድ እንዲህ ካዘጋጃችሁት አብሽ allergic እንዳልሆናችሁ ግን መጀመሪያ እዩ ተቀብታችሁ ሳሙና ወይም ከሰራችሁ ደግሞ እዚህ ተቀብታችሁ የማታውቁት ከሆናችሁ መጀመሪያ ወደዚህ አንገታችሁ አካባቢ ታጠቡበት። ይኸው አሁን እኔ የማደርገው እናንተ በረዶ ቤት ታደርጉታላችሁ። እኔ ግን ብርድ ስለሆነ እኛ ጋር በጣም ያው ብርድ ነው በጣም ውጭ ትንሽ አቆየዋለሁኝ ማለት ነው። ተመልሰን ያው ሲደርቅ እመለሳለሁ። ሳሙናችን ደረቀ። እንዳልኳችሁ በዚህ እቃ የከደንኩት ምክንያቱም ሽታ ፍሪጃችን ውስጥ ያሉ ምግቦች እንዳያበላሽብን ብዬ ነው። አሁን እናወጣዋለን። ይኸው እንዲህ እያደረግን እናወጣዋለን። ይኸው እነዚህ ናቸው ሳሙናዎቹ ማለት ነው። እንደዚህ ማደርገው እንዲደርቅ ነው። ይህ ሳሙና የምንጠቀመው ቢያንስ ቢያንስ ከ2 ሳምንት ድረስ እስከ 2 ሳምንት መድረቅ አለበት። አሁን ማሳያችሁ የኔ የሰራሁትን ይኸውላችሁ፣ ይሄንን የደረቀ 1 ወር ከ15 ቀኑ ነው። አሁን ላሳያችሁ ነው። ይኸውላችሁ አያችሁት አይደለ? ይኸው ለሁሉም ለገላችንም ለማንኛውም ነገር መጠቀም እንችላለን ማለት ለፀጉራችንም። ይኸው አረፋው ራሱ ዘይት ስላደረኩበት ያው ገላችን ላይ ራሱ እንዴት እንደሚያሳምር ይኸውላችሁ። አረፋ እንዴት እንደሚወጣ አሳይቻችኋለሁ። ይሄን ሳሙና ግን ማቆየት አለባችሁ። የኔ 1 ወር ከ15 ቀን የቆየ ነው። ይሄ መድረቅ አለበት። ያው የቅባቱ ጉዳይ ነግሬያችኋለሁ። እኔ ጉሎ ዘይት ነው ያረኩበት፣ ምክንያቱም ፊቴም ሆነ ፀጉሬ ደረቅ ስለሆነ ለዛ ነው። እናንተ የምትፈልጉ አይነት ዘይት ማድረግ ትችላላችሁ። ይኸውላችሁ የአብሽ ሳሙና እንደዚህ ሰራሁኝ ማለት ነው። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ሀሳብን እና አስተያየት ብትሰጡኝ ደስተኛ ነኝ። ደህና ሰንብቱልኝ፣ ደህና ክረሙልኝ። ቻው ቻው።